ቤታችሁ ሆናችሁ እዚህ ከኛ ጋራ የ2014 ዓ.ም. የትንሣኤን በዓል አብረን እያከበርን ያላችሁ እናቶች አብራችሁን ስለሆናችሁ እጅግ እናመሰግናለን። እስከ ማብቂያው አሁንም አብራችሁ እንድትቆዩ ስንጋብዛችሁ ከታላቅ ትህትና ጋር ነው። ለቀጣዩ ዝግጅት የተመረጡ እናቶች ያሉን በዳኝነት እነሱን ወደዚህ እጋብዛለሁ። ወይዘሮ ስንዱ አሊና ወይዘሮ አማረች ዘለቀ እዚህ ጋር ወደዚህ ትመጡልናላችሁ። ባካችሁ ደመቅ አድርጋችሁ እስቲ ወደዚህ ጥሩልኝ። ስለዚህ ወደሚቀጥለው ዝግጅት የምናልፈው ተከታዩን ቪዲዮ በማየት ነው።
ሰሞኑን ጠላ በመጥመቅና በመሸጥ ስራ ላይ የሚተዳደሩ እናቶችን ፍለጋ በመዲናችን አዲስ አበባ ከሄድንባቸው ሰፈሮች አንዱ አንጋፋው ቂርቆስ ሰፈር ነው። በዚያ ያገኘናቸው ወይዘሮ ጌጤ የኑሮ ውጣ ውረድ ባደከመውና በገረጀፈው ገጻቸው ውስጥ ደምግባታቸውን ላስተዋለ በወጣትነታቸው የነበራቸውን ውበት መገመት አይከብድም። ጠንካራዋና ብርቱዋ እናት የኑሮን ሸክም ለማቅለል አሁን ላይ እሁድ እሁድ የዕቁብ ጠላ ይሸጣሉ። ገሚሱ በቃ እየያዘ ሲሄድ፣ የተወሰኑት ደግሞ ቁጭ ብለው የወይዘሮ ጌጤን ጠላ ያጣጥማሉ። ቀደም ብሎ ለአንዳንድ ደንበኞቻቸው በየቤታቸው እየሄዱ ይጠምቁላቸውም ነበር። አሁን ላይ ግን በየቤቱ የሚሰሩትን ትተው በራሳቸው ቤት እየጠመቁ ለደንበኞቻቸው ያስረክባሉ። በጠላ ስራ ላይ የሚተዳደሩ ጎረቤታቸውን በማገዝ የጀመሩት ወይዘሮ ጌጤ ጎረቤታቸው ሲያልፉ ስራውን ሙሉ በሙሉ በመጠቅለል ነው የጠላን ንግድ የጀመሩት። ወይዘሮ ጌጤ ከጠላ ንግዱ በተጨማሪ ጠዋት ጠዋት የጽዳት ስራን ይሰራሉ። ለጠላ ጠመቃ የሚሆናቸውን ዕቃዎች በአቅራቢያቸው ከሚገኙት ሴሳይ ሜዲያ ገበያና ቂርቆስ ገበያ ይሸምታሉ። ከ8 ዓመታት በፊት በጠላ መጥመቅ ስራ ላይ የተሰማራችው ወይዘሮ ዝማም ወደዚህ ስራ ከመግባቷ በፊት በሰው ቤት በቤት ሰራተኝነት ተቀጥራ ትሰራ እንደነበር፣ የኋላ ኋላ ግን ለምን ራሴን አልችልም በሚል ተነሳሽነት ወደ ጠላ ንግድ ስራ የገባችው ከ12 ዓመቱ ታዳጊ ልጇ ጋር ኑሮዋን በየካባዶ ያደረገችው ታታሪዋና ጠንካራዋ እናት ዝማም ከምታገኘው ቀንሳ በቀለሰቻት ጎጆ ዛሬ ላይ ምንም እንኳን የጠላ ስራ አድካሚና አሰልቺ ቢሆንም በራስ ማደር የሚሰጠው እፎይታ ቀላል እንዳልሆነ ነው የምትገልጸው። በእርግጥ አሁን ላይ የኑሮ ውድነቱና ለጠላ ግብዓት የሚሆኑ ምርቶች መወደድ ስራውን ከባድ አድርጎባታል። ያም ቢሆን ግን ኑሮና መተዳደሪያ ነውና ወገቧን ጠበቅ አድርጋ እንዲህ በሚታየው መልኩ ኑሮን እየገፋች ትገኛለች። ከአዲስ አበባ 130 ኪሎ ሜትር ርቀት ላይ ከምትገኘው ደብረ ብርሃን ጫጫ ከተማ እነ የሸዋጌጥ ሳይወለዱ በወይዘሮ ገነት ታፈሰ የተጀመረው የጠላ ስራ ወደ ልጅ ተላልፏል። ዛሬ ላይ እናቷ ከስር ከስር እያዘጋጁት በሚልኩት ጠላ የእናትና የሸዋጌጥ ቤተሰብ የገቢ ምንጭ መሆን ችሏል። የጠላ ስራ ጥንቃቄን ይጠይቃል። ለዚህም ነው እናቴ ተጨንቃ ተጠባ አዘጋጅታ ከዚያ ድረስ የምትልከውን ጠላ እኔም በጥንቃቄና በንጽህና ለደንበኞች የማቀርበው። ስራው በጣም አድካሚ ቢሆንም ዛሬ ላይ በአብዛኛው ህብረተሰብ ዘንድ የተዘነጋው ጠላ እነዚህን በመሰሉ እናቶች እየታወሰ ዳግም ወደ ማዕዳችን መመለሱ የማይቀር መሆኑን ልብ ይሏል።
ክቡራትና ክቡራን የባላገሩ ውድ ተመልካቾች ከኛ ጋር እንደሆናችሁ እምነታችን ነው። ፋሲካን በጥሩ ሁኔታ እያሳለፋችሁ እንደሆነም እምነታችን ነው። እንግዲህ ቀደም ሲል እንደተከታተላችሁት እጅግ አሰልቺ፣ አታካችና አድካሚ በሆነው የጠላ ስራ ላይ የተሰማሩ እናቶችን ልፋትና ድካም ነው ያየነው። እነዚህ እናቶች ዛሬ እዚህ መካከላችን ይገኛሉ። የእነሱን ጠላ ቀምሰው ደግሞ ሙያዊ አስተያየት የሚሰጡን እንግዶችም ጋብዘናል። ወይዘሮ ስንዱ አሊና ወይዘሮ አማረች ዘለቀ ናቸው። እነኚህ አንጋፋ እናቶች እንግዲህ ከአፄ ኃይለሥላሴ ዘመን ጀምሮ በጠላና ጠጅ እንደዚሁም ሌሎች ስራዎችን በመስራት ያለፉ፣ ምናልባትም እንኳን ቀምሰውና አጣጥመው ቀርቶ እንደው በማየት ብቻ እንኳን ፍርድ ሊሰጡ የሚችሉ እናቶች ናቸው። በተከታይ የጨርቆሷን እናት እጠራለሁ። ወይዘሮ ጌጤ እባክዎ ጠላውን ይዘው ወደነ ወይዘሮ አማረችና ወደነ ወይዘሮ ስንዱ ይዘውልን እንዲሄዱ በቅድሚያ በአክብሮት ጠይቆታለሁ።
የጌጤ ያው እንደሰማችሁት ድካም ያለውን ስራ እንደገና ቅድም እንዳየነው ልጃቸው ምን ያህል ሲያግዛቸው እንደነበር አይተናል አይደለ? ለልጁም አንድ ጊዜ ክብር እንስጠው። በጣም እናመሰግናለን። ቅድም ስታዩቸው እንግዲህ ቤት ውስጥ ሲደረግና እናት ምን ያህል ስትወጣ እንዴት እንደምታምር ምን ያህል ልዩነቱን አይታችኋል። መልካም እድል እንላለን እንግዲህ።
እስቲ እኚህን ጠንካራ ታታሪ እናት ሞራላቸውን ከፍ አድርጉልን በጭብጨባ። እንኳን አደረሰዎ ወይዘሮ ጌጤ፣ በጣም እናመሰግናለን። እነዚህ እናቶች ባህላችንን ለማስቀጠል ደፋ ቀና የሚሉ እናቶች ናቸው። ልዩ ክብር ያስፈልጋቸዋል፣ ልዩ ምስጋና ያስፈልጋቸዋል። በዚህ መሀል ግን አንድ ነገር መናገር እፈልጋለሁ። ወይዘሮ ጌጤ ቤት ጨርቆስ በሄድን ጊዜ ሲረዳቸውና ጎንበስ ቀና ሲል አብሯቸውስ ያየሁት ልጃቸው ተፈሪን ማመስገን እፈልጋለሁ። ብዙዎች ብዙዎች የእሱን አርአያ እንዲከተሉ እፈልጋለሁ። ጠጋ ብዬ ጠየቅኩት። እንዴት ነው ማማ እንዴት ናቸው ብዬ ስለው እናቴን እኮ እኔ ጨረስኳት ነው ያለኝ። ግድ የለም አንተ ወደፊት ትክሳቸዋለን ያልኩት። Sorry ይቅርታ። እና ጎንበስ ብሎ ሙቀጫውን ይዞ ከእሳቸው ጋር እኩል እያለ እናቱን ሲያግዝ በማየቴ እጅግ ደስታን የተሰማኝ። እግዚአብሔር ከፍ ከፍ ያለ ቦታ ያድርሰው ብለን እንመርቀዋለን። በጣም እናመሰግናለን። ሌላዋ እናት ደግሞ እንደዚሁ ወደ የካ አባዶ ነው የሄድነው። እሷም እንደዚሁ በጣም ስትለፋ ስትታትር ነው ያየኋት። እንደው ትንሽ ከወይዘሮ ጌጤ እንደው ልጅነቱም ስላለ እንጂ ስራው ምን ያህል አድካሚ እንደሆነ የጠላን ስራ ሁላችንም ከልጅነታችን ጀምሮ ቤት ውስጥ ሲሰራ ስለምናውቀው ምን ያህል አድካሚ እንደሆነ እናውቃለን። ስለዚህ ዝማም እባክሽን ጠላሽን ያዥና አንቺም ዳኞቻችን ጋር፣ ዳኞች ሳይሆን እንደው የሙያ እናቶች ናቸው፣ እንዲቀምሱልን እንዲመርቁሽ እና እንኳን አደረሰሽ ለፋሲካው። አረፍ በይ አረፍ በይ እባክሽን። እናመሰግናለን። ወይዘሮ ጌጤ ቀና ይበሉ። ዛሬ አመት በዓል ነው፣ አውደ አመት ነው። እንዴ እርስዎ ጠንካራ እናት ኖት እኮ ለሌሎች እኮ አርአያ የሚሆኑት ኖት። በፍጹም ዝቅ ማለት የለቦትም። አንገቶትን ቀና አድርገው መሄድ የሚገባዎት እናት ኖት፣ ምንኮራቦት። ሌላዋ እናት ደግሞ ቀደም ሲል እንደተመለከታችሁት እንግዲህ ከደብረ ብርሃን ነው እየሰሩ የጠላን ስራ። ልጃቸው የሸዋ ጌጥ እንደነገረችኝ የጠላ ስራ በጣም ጥንቃቄን ይፈልጋል። ሊቆመጥጥ ይችላል፣ ሊበላሽ ይችላል። ያ እንዳይሆን ሌላ ሰው እንኳን እናቴ አታስነካም። ወይዘሮ ገነት እባክዎ ከልጆ ጋር ጠላውን ይዘው ወደዚህ እንዲመጡ እንፈልጋለን። እንደሚታወቀው እንግዲህ ጠላ ትልቁ የገበታችን ማዕድ ነው። እንደዚህ እንደ ፋሲካ በመሰለው ጊዜ ደግሞ ከቤታችን ጠፍቶ አያውቅም። ዛሬ ላይ ግን ጠላ ተረስቶ እንግዲህ በሌላ በሌላ ተተክቷል። እነዚህ እናቶች ግን እያስቀጠሉ ይገኛሉ። ወደፊትም እንግዲህ እነዚህን እናቶች ያየ ይህንን ነገር እንደሚያስቀጥለው ተስፋ እናደርጋለን። የሀገርን ባህል ታሪክ ለማስቀጠል ያሉ እናቶቻችንን እስኪ አንዴ እናመስግናቸው።
ጠላው ቆንጆ ነው፣ በጣም ቆንጆ ነው። ትንሽ ወፈር መቼም ጊዜው ነው፣ ጊዜው ስለሆነ ይሁን እንጂ ትንሽ ቀጠና ለእንጂ ቆንጆ ነው። በጣም taste ኡ ቆንጆ ነው፣ ቆንጆ ነው።
ከነ መልኩ ቆንጆ ነው። በጣም ደስ የሚል ነገር ነው።
እሺ።
በጣም ቆንጆ ነው። ስንት ነገር አለ ተለፍቶ ተደክሞ ወጣልኝ አልወጣልኝም ጭንቀት አለ። ይሄ ግን ከነንጽህናው በጣም ቆንጆ ነው። ከነመልኩ
በጣም እናመሰግናለን። አሁን የዝማም ጠላን ነው እየቀመሳችሁ ያላችሁት። ከመልክ ሊሆን ይችላል፣ ከጣዕም ሊሆን ይችላል፣ ከሽታ እንግዲህ እናንተ የምትለዩበት የራሳችሁ ሙያ ስላላችሁ ማለት ነው። በሁለተኛው በዝማምና በወይዘሮ ገነት ከደብረ ብርሃን በመጣው ላይ ምን አስተያየት አላችሁ?
ቆንጆ ነው። ግን ይሄ ትንሽ ቀጠን ብሎ ውስጠ ወይራ ነው። ቆንጆ ነው።
አይ እኔ መርጫለሁ። ይሄ ቆንጆ ነው ብያለሁ። በቃ hello።
የቂርቆሱ። ክቡራትና ክቡራን ተመልካቾቻችን እንግዲህ ወይዘሮ ስንዱና ወይዘሮ አማረች ያላቸውን የረዥም ጊዜ የሙያ ልምድ ተጠቅመው ዳኝነቱን ሰጥተውናል። አሸናፊና ተሸናፊ የለም፣ ሁሉም አሸናፊዎች ናቸው። አጨብጭቡላቸው። ሁላችሁም ደስ ሊላችሁ ይገባል። በድጋሚ እንኳን አደረሳችሁ። በመከታተል ላይ የምትገኙት የእናቶች ጊዜ ልዩ የትንሣኤ በዓል ዝግጅትን ነው። ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ይሰማናል። እንግዲህ ቀደም ሲል እንደተከታተላችሁት እነዚህ እናቶች ድካማቸውን ልፋታቸውን አሳይተውናል። እነሱንም ደግሞ ያቀረቡትን ነገር አይተው ሙያዊ አስተያየት የሰጡንም እናቶችንም ከልብ እናመሰግናለን። ባህላችንን ታሪካችንን ማስቀጠል ስለሚኖርብን ነው እንዲህ አይነቱን ጊዜ በእናቶች ጊዜ ከእናቶች ጊዜ የተሻለ እንዲህ አይነቱን ነገር ሊያነሳው ይችላል የሚልም እምነት ስለሌለን ነው ይህንን ዝግጅት በዚህ መልኩ እንድናዘጋጅ የወደድ ነው። እግዚአብሔር ይስጥልን፣ ቀሪ ዘመናችሁ ይባረክ። እናመሰግናችኋለን እናቶች ኑሩልን ለማለት ፍቅራችንን ለመግለጽ ክብራቸውን ከፍ አድርገን ለመናገር ስለፈለግን ነው። ትንሽ ትንሽ ነገር አዘጋጅተንላቸዋል። መስከረም እዛች ውስጥ የተቀመጠችውን ነገር ታወጭና የሀገራችንን ባንዲራ የያዘውን ትከሻቸው ላይ እንደው ይህንን ትከሻቸው ላይ ጣል ሲያደርጉት ባላገሩን እንዲያስቡ ይህንን ነገር ሲያደርጉት ኢትዮጵያዊነትን ማስቀጠል እንዲችሉ ስለምንፈልግ ብቻ ነው። ጋቢ ማድረግ እንችል ነበረ፣ ግን ይህንን ያደረግንበት ምክንያትና ወይዘሮ አማረች ተቀበሏቸውና ለወይዘሮ ገነት ትከሻቸው ላይ ቆም ብለው ወይዘሮ ገነት እባክዎ ቆም ይበሉልን።
እሺ እማዬ።
እናመሰግናለን። መልካም አውደ ዓመት ይሁንላችሁ። ወይዘሮ አማረች አንድ ጊዜ ፍቀጅልኝ ብለዋል። ምን ሊሉ እንደፈለጉ ከሳቸው ብንሰማ ይሻላል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እናመሰግናለን። አመት አመት ያድርስልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ጥሪያችንን አክብራችሁ እዚህ ድረስ ስለተገኛችሁልን በባላገሩ ቴሌቪዥን ስም ከልብ ነው የምናመሰግናችሁ። ወይዘሮ ጌጤ እስኪ ምን ተሰማዎት?
እንደኔ ያሉትንም ከኔም እንትን ያሉትን ሁሉ ሰብስባችሁ እንደዚህ ሙያውንና ባህላችንን በማስተዋወቃችሁ በጣም ደስ ይለኛል፣ ደስ ብሎኛል። አመሰግናለሁ። አሁንም ማሳስባችሁ እናንተ የምላችሁ ደግሞ ባህላችን በጠላም በጠጅም በምግብም የባህላችን የራሳችን የሀገራችን ለሰርግም ሆነ ለምንም ደስ የሚለው የሚያምረው ድባብም ያለው የራሳችን ባህል ስለሆነ የውጩን ባህል ትተው የእኛን የራሳችንን ባህል እንዲከተሉ ትውልድን አደራ እላለሁ።
እሺ እናመሰግናለን።
እናመሰግናለን። ዝማምስ ዝማም ምን ትያለሽ?
ይሄንን
ጥሩ ነው። ያው ባሉ እንዳይረሳ ጥሩ ነው። በዚሁ ቀጥሉ።
ያው ድካምም ቢኖረው ኖሮ ባህል እንዳይረሳ በጣም ከነመጨረሻው እንደዚሁ ማበረታታት ነው።
የሸዋ ጌጥስ ምን ትያለሽ?
ፍላጎት አለው ሰው እና አመስግኖ ምን ብሎ ባህሉን የጠበቀ ነው ብሎ ተጠቅሞ ነው የሚሄደው ከስተመሮቼም። እና እንደው ነገሮች ቢመቻቹና ስንት ስራ አጥም ወጣት ልጆችም አሉ። ያ ነገር ተመቻችቶ እውነት የባህሉን ነገር ያ ነገር ቢመቻችና ያው በሰፊው ቢሰራ ተጠቃሚ አለ።
እናቶችን በጣም አመሰግናለሁ። ግን እዚህ ጋር ደግሞ ማለፍ የማልችለው አለ። ተፈሪ፣ ተፈሪ እባክህ በመጀመሪያ እንኳን አደረሰ ለፋሲካ። አዎ፣ ቅድም እናቶችን ብቻ ነው ያልኩትና አንተን አላልኩህም፣ እንደው በጥቅል ነው ያልኩትና የእናትን ድካም ስታይ ምን ይሰማሃል? የእናቶችን ድካምስ እንዴት ትገልጸዋለህ አንተ?
እንደዚህ አይነት ነገር ተቀምጦ አይነገርም። በመጀመሪያ ሁላችሁንም ማለት እናት የተባላችሁ በሙሉ በጣም አመሰግናለሁ። በጣም ማለት እኛ አዳሞች ይመስለናል እንጂ እኩል ነን። ገና ሔዋንም ስትመጣ ከኛ ከግራ ጎን ነው ትባላለች እንጂ አሁን እየወጣን ያለነው ከእናንተ ነው። እናንተ ባትኖሩ ደግሞ ስለሌለን እኩል ነን አይደለ? ለዛ በጣም አመሰግናለሁ። እኔ አይ ስለ እናቴ ካወራው እምባ በጣም እንትን ይለኛልና እንዲሁ በደፈናው ልክ እንደ ሁሉም እናት በጣም የምወዳት እናት ናት። ልል ግን የምፈልገው አሁን ስለ ሙያው ነው። ይሄ ሀሳብ እኛም ወጣቶች ጋር አለ። ማንኛውም ሰው እናቱ የጠመቀችለትን ጠጅና ጠላ ከመጠጣት ከእንትን የዘለለ ሌላ ነገር ማድረግ አይፈልግም። እዚህ ጋር ያሉትን ብቻ ሳይሆን ውጭ ያላችሁትንም ስለሆነ ሁላችንም ወጣቶች ስለምንፈልግ እባካችሁ ጥመቁልን፣ አሳዩን፣ አሳዩን። እኛም ማየት እንፈልጋለን። ሙያው። አመሰግናለሁ።
ጎበዝ።
ተፈሪ በጣም አመሰግናለሁ። እደግልን፣ ከፍ ከፍ በል። ክቡራትና ክቡራን የባላገሩ ቴሌቪዥን ተከታታዮች፣ እንግዲህ እስካሁን ስትከታተሉ የነበረው በባላገሩ ቴሌቪዥን ተዘጋጅቶ የሚቀርበውን የእናቶች ጊዜን ልዩ የ2014 ዓ.ም የፋሲካ በዓል መሰናዶ ነበረ። ከቆይታችን ጥሩ ነገር እንዳገኛችሁ፣ ቁም ነገር እንደገበያችሁ፣ ዘናም እንዳላችሁ እምነታችን ነው። ስለነበረን ጊዜ እጅግ አድርገን ነው የምናመሰግናችሁ። ይህንን ፕሮግራም በዚህ መልኩ እንድናዘጋጅ የተባበረንን ኤሊያና ሆቴልን ከልብ እናመሰግናለን። ስፖንሰር ስላደረገንም ከልብ እናመሰግናለን። ማኔጅመንትና ሰራተኞችንም እዚህ በመጣንበት ጊዜ በክብር ተቀብለው አስተናግደውናል። እጅግ አድርገን እናመሰግናቸዋለን። እንግዲህ ክቡራትና ክቡራን ተመልካቾቻችን የእናቶች ጊዜን ከዚህ በተሻለ ማስቀጠል እንፈልጋለን። ወጣ ወጣ ብለን መስራት እንፈልጋለን እና የእናቶችን ጊዜ እናቶችን መደገፍ የምትፈልጉ ድርጅቶች ብታግዙን፣ ብትደግፉን በተለያዩ ቦታዎች ሄደን እኛ ለመስራት ዝግጁ ነን። አግዙን፣ ደግፉን፣ አብረን እንስራ ነው የምንለው። በዕለተ ትንሣኤ ነው እንግዲህ ጥሪ የምናደርግላችሁ። ስለነበረን ጊዜ እጅግ አድርገን ነው የምናመሰግናችሁ። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ቀሪዎቹን የባላገሩ ቴሌቪዥን ዝግጅቶች እንድትከታተሉ በአክብሮት ነው የምንጋብዛችሁ። የከርሞ ሰው ይበለን። እጅግ አድርገን እናመሰግናለን። በቸር ያገናኘን።
መጋላ እሪኩም እሪኩም መጋላ እንዲያው ሰንደል ገላ እሪኩም እሪኩም መጋላ እሪኩም መጋላ እሪኩም እሪኩም መጋላ እንዲያው ሰንደል ገላ እሪኩም ዘመዳ እንዲያው መጋላ እሪኩም ዘመዳ እንዲያው መጋላ እሪኩም ዘመዳ እንዲያው መጋላ እሪኩም ዘመዳ እንዲያው መጋላ እሪኩም ዘመዳን እንዲያው በጠቀሎ እሪኩም ዘመዳ ወሎ እንዳመነሽ ካቤ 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 ታቤ እስከስ ተይደማም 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 እንዴት ነው ሰቆጣ ከሮቢት በላይ ሰው ተናፋቂ እንጀራው ተባይ እንጀራ ወልዲያ እየተጋገረ ወጡ ጉባ ላፍቶ ሸተኛ አደረ። ናናዬ እንደት ነሽ? ናናዬ እንደት ነሽ? ቃሉ ተውላደሬ መርሳና ውርጌሳ አደግኩበት ደብር አለኛ ደረሳ። እንደምነው ደሴ ደሴ ዙሪያው ገነት ቆንጆ እንደ ቡቃያው የሚመረትበት በጥብጬ ልቀባው የወሎን አፈር እኔም እንደነሱ ምናልባት ባምር እስቲ ልቀቁላት ትውጣ በመድረኩ ይችን የወሎ ልጅ ጥላችሁ አትሄዱ። ቤቴን አሰራለሁ አምባ ማርያም ላይ ኳስ ሜዳ ሳየት ማራን እንዳይ ተይደማም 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 አቤት አቤት ኮለለለለለለ እስክስ ነው እንግዲህ። አቤት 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 ተይ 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 ነይ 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 ረዘመድ ዓለም ረዘመድዬ ረዘመድ ዓለም ረዘመድዬ አገርሽ ወሎ ነው አማራ ሳይንት እዚያ ግሸን ማርያም ካነ ንግሥት ሁለት እንጀራ አንድ ጠርሙስ ጠላን እንጀራ አንዱ ጠርሙስ ጠላ ሁሉ እንዴት ይታማል ፈትፍቶ ያበላን። ተይ ዘመድዬን ተይ ዘመድ ዓለም ተይ ዘመድዬን አቤት ሰብሰብ ዙማዋረነይ ዙማለም ዙማዋረነይ ዙማለም ዙማዋረነይ ዙማለም ዙማዋረነይ ዙማለም ዙማማሬ ቆም ሬቆም ዙማዋ ይሸታል ገላሽ ሬቆም ሬቆም ዙማዋ ይሸታል ገላሽ ኧረ እንዲያው በማላ ዙማዋ የወሎ ልጅ ነሽ ዙማዋ ኧረ እንዲያው በመላ ዙማዋ የወሎ ልጅ ነሽ ዙማዋ ኧረ ነይ ዙማለም ኧረ ነይ ዙማለም ኧረ ነይ ዙማለም ተይ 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 እኮ በለው እንግዲህ አሳየው እንግዲህ አቤት እስክስታ የኔ ዓለም አላማጣ ወኝ የኔ ዓለም ቆቦ ሰው ልመልከት የኔ ዓለም አላማጣ ወኝ የኔ ዓለም ቆቦ ሰው ልመልከት የኔ ዓለም የሚጠቀለለው የኔ ዓለም ሽንቷ እንደ ወረቀት የኔ ዓለም አሁን እኔ ብሞት የኔ ዓለም እኔ ይቀበራል የኔ ዓለም አሁን እኔ ብሞት የኔ ዓለም እኔ ይቀበራል የኔ ዓለም የሰራ ከላቴ የኔ ዓለም ከሷ ጋር ይቀራል የኔ ዓለም የምባላይ ሲዘልቁ የኔ ዓለም ይታያል የረማ የኔ ዓለም የምባላይ ሲዘልቁ የኔ ዓለም ይታያል የርማ የኔ ዓለም እንዲያው እዚያ ሆነሽ የኔ ዓለም እርጅኝ በከራማ የኔ ዓለም እንዲያው እዚያ ሆነሽ የኔ ዓለም እርጅኝ በከራማ። እናመሰግናለን ሁላችሁንም እንኳን አደረሳችሁ ይላል የጥለት ባንድ። ለእናቶች ቀን እንኳን አደረሳችሁ እንላለን። እናመሰግናለን እንላለን።